ከስፖንዳው በላይ ላይ ወደቀ ወደ መሬት፣ ወደ መሬት ወደቀ።
ክቡር ዶክተር ኪሮስ አለማየሁ ልጆች ናችሁ፣ ወንድማማቾች ናችሁ፣ ዲያቆናት ናችሁ።
በህይወቴ ብዙ ነገር አይቻለሁ። እንደዚህ ስዕል ግን shock ያደረገኝ ነገር የለም። በጣም የሚገርም ነው። በስመ አብ ወወልድ ወመንፈስ ቅዱስ።
በጣም የምትደነቀው ጌታ ራሱን ትሁት አድርጎ በበረት ተወልዶ ምናምን ይላል ሰው። ጌታ ትህትና ለማሳየት አይደለም እዛ ቦታ ሄደው። የት እንደወለደች መጽሐፍ ቅዱስ ምንም አይልም።
ነው ሲሉ የገጠር ልጅ ነው ሲሉ አማርኛ አይችልም ሲሉ
ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ ስትሰቀል።
ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? በያላችሁበት ሁሉ ብዙ ሰላም እንዲሆንላችሁ እመኛለሁ። እንግዲህ ዛሬም በአዳዲስ ቪዲዮዎች ዳግም ተገናኝተናል። ከሰሞኑ በጣም መነጋገሪያ የነበሩ እንዲሁም ደግሞ በርካቶች በጣም በጣም በግርምትና እንዲሁም ደግሞ ጉዳዩ መነጋገሪያ ሆኖ ሲዘዋወር በርካቶች ሲቀባበሉት የነበሩትን ቪዲዮዎች ወደ እናንተ ይዤላችሁ መጥቻለሁኝ። አዳዲስ ቪዲዮዎች ናቸው። በጣም በጣም ደስ ትሰኙበታላችሁ ብዬ አስባለሁኝ። እስከ መጨረሻው ድረስ ከኛ ጋር አብራችሁ ትቆዩ እነኝህ ቪዲዮዎች የምታገኙ ይሆናል። ከኛ ጋር ስትቆዩ ታዲያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑን። እንዲሁም ደግሞ ይህ ቪዲዮ በርካቶች ጋር እንዲዳረስ like እና share ማድረግ እንዳይዘነጋ። ወደ ቪዲዮቻችን እንገባለን። እስኪ ዛሬ ቪዲዮቻችንን የምንጀምረው በአንድ ዝማሬ ይሁን። እስኪ ዝማሬውን እንመልከት።
በእንተ ማርያም ማርያም በእንተ ማርያም።
የድንግል ማርያም ልጅ ቅዱስ አማኑኤል።
ማርያም በእንተ ማርያም ማርያም በእንተ ማርያም።
ማርያም በእንተ ሚካኤል ማርያም በእንተ ገብርኤል።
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 የሁላችን አባት ቅዱስ አማኑኤል።
ማርያም በእንተ ሚካኤል ማርያም በእንተ ገብርኤል።
አምላክ ወድሻለሁ።
እማምላክ ወድሻለሁ።
አምላክ ወድሻለሁ።
እማምላክ ወድሻለሁ።
ዘላለሜ ጠራሻለሁ።
እማምላክ ወድሻለሁ።
ላልከዳሽም እምላለሁ።
እማምላክ ወድሻለሁ።
ላንቺ ክብር ላንቺ ዝና
እማምላክ ወድሻለሁ።
አንደበቴ መች ያርፍና።
እማምላክ ወድሻለሁ።
ቀራንዮን አየሁሽ።
እማምላክ ወድሻለሁ።
እናቴ ነሽ ብያልኩሽ።
እማምላክ ወድሻለሁ።
ከስፖንዳው በላይ ላይ ወደቀ ወደ መሬት፣ ወደ መሬት ወደቀ። ወደ መሬት ሲወድቅ ምላሱ ወጣ፣ አንገቱ ወደ ውስጥ ገባ፣ አንጀቱ ወደ ልቡ ውስጥ እንዲህ ተሰበሰበና በቃ የማይሆን ቅርጽ ያዘ ማለት ነው። እሱ የማይሆን ቅርጽ ይዞ ሰዎች ከዛ ተረባርበው ተሸክመው ወደ ሆስፒታል ወሰዱት። ሆስፒታል ሲወስዱት መጀመሪያው ጌሻ ቤት ሄዶ አንገቱም ይውጣ፣ ይሄ ጎድን አጥንቱም ይሄ ይስተካከል፣ ከዛ በኋላ ወደኛ ይዛችሁ ትመጣላችሁ ተባለ። ወጌሻዋ ጋር ወስደው ሴቲቷ በእድሜ የገፉ ናቸው፣ ህመሙን አባሱበት። ከዛ
ይሄ ነገር ግን ምንድን ነው? ቆይ እውነት ነው እንዴ? ምክንያቱም በጣም ተደጋገመ እንደዚህ አይነት ቪዲዮዎች በ Tom and Jerry በጣም ተደጋገመ። ያው እንግዲህ script ኡ ከዚህ ነው እንደሚወሰደው ያስብላል። በጣም ከዚህ በፊትም እንደዚሁ ሌሎች ቪዲዮዎችንም አይቻለሁኝ እና ይሄ የመጀመሪያው አይደለም። እና ይሄ ነገር ምንድን ነው? ከዚህ ላይ ነው እንደሚወሰደው ወይስ እንዴት ነው? Tom and Jerry ነው ከዚህ ሊወሰዱት ወይስ እነኚህ ናቸው ከ Tom and Jerry ሊወሰዱት? ጥያቄ የሚፈጥር ነገር ነው። እስኪ ሀሳባችሁን አስቀምጡልን። ከሰሞኑ በጣም በርካቶች ሲቀባበሉት ነበረ እንደነዚህ አይነት ቪዲዮዎችን። እስኪ እናንተም ጻፉልን ሀሳባችሁን።
የክቡር ዶክተር ኪሮስ አለማየሁ ልጆች ናችሁ፣ ወንድማማቾች ናችሁ፣ ዲያቆናት ናችሁ።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
ስለ ጋሽ ኪሮስ ምን ሰማችሁ? ምን አይነት አባት ነበር?
ስለ አባት የሆነ ነገር ስትሰማ ደስ ይልሃል። እስቲ እያልክ ተጨማሪ ተጨማሪ ጥያቄዎችን ትጠይቃለህ እና እኛም በጣም ነበረ ደስ የሚለን ስለ አባታችን መስማት።
ስንት ዓመት ሆናችሁ ማለት ነው በመንፈሳዊ አገልግሎት? 20። ሙዚቀኛ ልጆች ሆናችሁ ቤተክርስቲያን ውስጥ አገልጋይ ስትሆኑ፣ ዲያቆን ስትሆኑ ምንድን ነው የሚመስለው?
ሙዚቀኛ ለምን አልሆናችሁም የሚል አለ እና አንዳንዱ ደግሞ የገባው ደግሞ አንዳንዱ በጣም አሪፍ ነው እግዚአብሔር ፈቅዶላቸዋል ብሎ ደግሞ የሚያበረታቱም ደግሞ እንዲሁ አሉ። ኪሮስ ልጅ ሆነን እዛ መንፈሳዊ አገልግሎት ሲያዩ በጣም ደስ ይላቸዋል። መጠራት ስለሆነ።
እስኪ አሁን ደግሞ በጣም የሚደንቅ ነገር ላስመልክታችሁ። ከ1000 ምናምን ዓመት በፊት የተሳለ ወይም ደግሞ የሰፈረ ትንቢት ነው። ስለ ስምንተኛው ሺህ የሚናገር ነው እና አሁን ላይ ስምንተኛው ሺህ ላይ ሆነን ስንመለከተው ያንን ነገር በጣም ያስደነግጠናል። ጥንታዊ ገዳም በጣም በጣም የሚደንቅ ነገር ተስሎ ተመለከትኩኝ በቪዲዮ። ያንን ነገር ወደ እናንተ ላጋራችሁ ነው። እና በዛን ጊዜ ላይ በጣም ከ1000 ምናምን ዓመት በፊት የተሳለ የስምንተኛውን ሺህ ላይ ምን እንደሚከሰት፣ ምን አይነት ሁኔታ ልጅ እንደሚፈጠሩ ምናምን ነገር የሚገልጽ ትንቢት ነው። እና እስኪ እሱን ቪዲዮ፣ እሱን ገዳም እስኪ ላስመልክታችሁ።
1497 ዓመት ይሄ ቀሚስ፣ እንዲህ አይነት ቀሚስ የዛ ዘመን ጭራሽ አይታወቅም።
አይታወቅም።
እንዲህ አይነት ቦርሳ የለም። እጅ ጥፍር ቀለም ያኔ የለም። ግን የስምንተኛው ሺህ ትንቢት የሆነ ስዕል ነው ብለው ነው አባታችን ያሳዩ። በህይወቴ ብዙ ነገር አይቻለሁ። እንደዚህ ስዕል ግን shock ያደረገኝ ነገር የለም። በጣም የሚገርም ነው። በስመ አብ ወወልድ ወመንፈስ ቅዱስ።
በጣም የምትደነቀው ጌታ ራሱን ትሑት አድርጎ በበረት ተወልዶ ምናምን ይላል ሰው። ጌታ ትህትና ለማሳየት አይደለም እዛ ቦታ ሄደው። የት እንደወለደች መጽሐፍ ቅዱስ ምንም አይልም፣ ምንም አይልም። እኛ ነን እኮ፣ እኛ እኮ መስሎን ነው። ምክንያቱም ለምሳሌ ከብቶች ምናምን ብለን ግግም የሚለው ከብት አረግ ነው ከጎን አህዮች እያሞቁት ጌታ እኮ ቸር።
ከኢየሱስ ክርስቶስም ከአንተም ትምህርት ተምሬያለሁ። ሁሉን ቻይ የሆነ ኤልሻዳይ ጌታ ስለ ትህትና ሲል በበረት እንደተወለደ ተምሬያለሁም አምናለሁ። የሰው ልጅ የትም ይወለድ በረቱ ሳይወለድ ግን እንደ እንስሳም እንደ ከብትም እየሆነም እያወራ መኖር እንደሚችል ከአንተ ከንግግርም ተምሬያለሁኝ። እኔ ግን የወደድኩት ኢየሱስ ክርስቶስን ነው። ክርስቶስን ነው የምልህ። ያንተ አልተመቸኝም። እግዚአብሔር ይስጥልኝ።
እስኪ አሁን ደግሞ አስጊዴ እንዳሾ ምንድን ነው የሚለን? እስኪ ቪዲዮን እንመልከት።
ነው ሲሉ፣ የገጠር ልጅ ነው ሲሉ፣ አማርኛ አይችልም ሲሉ፣ ቁመቱ አጭር ነው ሲሉ፣ ምን አገባኝ ከየት የመጣ ነው ሲሉ፣ ይመለሳል ሲሉ፣ ደብዳቤ ሲጽፉ እዛም እዚህም
ይሄ አምልኮ ለእግዚአብሔር ነው ወይ ብዬ ስጠይቅ ምን ትላላችሁ? ፕሮቴስታንቶች ትመጡና comment ላይ አንተ ሜልኮ ለእግዚአብሔር የሚቀርበውን አምልኮ አንተ ነህ የምትመርጥለት ምናምን ትላላችሁ። የእውነት ይሄ ጭፈራ ይሄ እውነት ለእግዚአብሔር የሚቀርብ አምልኮ ነው? እውነት እኔ እንደዛ ከሆነ እግዚአብሔርን ሁለተኛ እንደዚህ አይነት ቪዲዮዎች ይዤባችሁ አልመጣም።
ባለ 55 ለምንድን ነው ሳናቋርጥ የምንበላው? እግዚአብሔር በአብይ ጾም ገፍቻችኋለሁና ልካሳችሁ ብሎ ነው አይደለም እኮ። ለምንድን ነው ባለ 50 እንዲሁ ዝም ብለን ረቡዕም ዓርብም የምንበላው? ለማይቋረጠው ለመንግስተ ሰማያት እረፍት አረወን ትሁናችሁ ብሎ ነው። ቅምሻ ናት። አሁን እናንተ 50 ቀን በላችሁ ብሏችሁ ደስ ብሏችኋል። ይሄማ ቀላል ነው። ሆድ ቁርጠት፣ ራስ ፍልጠት የሌለበት ምግብ ያለበት የማይቋረጥ እረፍት እሰጣችኋለሁ ለማለት ነው። ስለ ጾማችሁ ፈንታ፣ ስለ ድካማችሁ ፈንታ፣ ስለ ራባችሁ ፈንታ የማይቋረጥ እረፍት ያለበት ሀገር እሰጣችኋለሁ ለማለት ሳናቋርጥ እንድንቀምስ ያደረገን ስለዚህ ነው። እንደዚሁም ሁሉ መንግስተ ሰማያት ፀሐይ፣ ጨረቃ፣ ከዋክብትን የማትፈልግ፣ ብርድ የሌለባት፣ ረሃብ የሌለባት፣ ከገቡ መውጣት ካገኙ ማጣት የሌለባት፣ አንተ ትልቅ ሰው ነህ በላይ ቁጭ በል፣ አንተ ትንሽ ሰው ነህ በታች ቁጭ በል የማይባልበት፣ አንተ ንጹሕ አልለበስክም፣ አንተ ንጹሕ ለብሰሃል የማይባልበት፣ አንተ የገሌ ዘር ነህ፣ አንተ የነገሌ ዘር ነህ የማይባልበት፣ አንተ ሊቅ ነህ፣ አንተ ደንቆሮ ነህ የማይባልበት፣ አንተ ሹም ነህ፣ አንተ አልተሾምክም፣ አንተ ባለጸጋ ነህ፣ አንተ ድሃ ነህ፣ አንተ ተምረሃል፣ አንተ አልተማርክም የማይባልበት እኩል ሰው ሁሉ ክርስቶስን መስሎ ወይከውኑ ተመልከቱ፣ ለሃን ተመልከቱ፣ ለአሐደ መሬተ ለአሐዱ ኖላዊ፣ ለአንድ እረኛ ለክርስቶስ አንድም መንጋ የምንሆንባት፣ ወሀገራሰ ኢትፈቅድ ተመልከቱ፣ ፀሐይ ወወርኀ ያብርሁ ላቲ፣ ያች ሀገር አለ ተመልከቱ፣ ፀሐይን አብሪልኝ፣ ጨረቃን አብሪልኝ፣ ከዋክብትን ድመቁልኝ የማትል፣ ክረምትና በጋ፣ በጋና ክረምት፣ መዓልትና ሌሊት፣ ብርድና ሐሩርና ቁር የማይፈራረቁባት፣ ደዌና ጤና የሌለባት፣ ማግኘትና ማጣት የሌሉባት፣ ለብሶ መራቆት የሌለባት ሀገር ለመስጠቱ ማስረጃ የሆነን ዘንድ የቅዱስ ላሊበላ መቅደስ የመንግስተ ሰማያት መያዣ ነው። የመንግስተ ሰማያት አረቦን ነው። በሃይማኖት ሰማይን አምጥቶ ከምድር ሰራው። በሃይማኖት ሰማይ ወደ ምድር ወረደ። በእውነት በቁሙ ቅዱስ ዮሐንስ በራእዩ ወርኢክዋ ተመልኩ ወሀገርሰ ቅድስት ወለሀገርሰ ቅድስት ሐዳስ ኢየሩሳሌም ርኢክዋ እንዘ ትወርድ እምሰማይ ወተውህበት ለእጓለ እመሕያው ወስርጉት ይእቲ ከመ መርዓት ለምታ ይላል። ታላቂቱ ኢየሩሳሌም አለ ራእየ ዮሐንስ ምዕራፍ 20 ላይ ሲናገር ተመልከቱ። ወርኢኩ ሰማየ ሐዲሰ ወምድረ ሐዳሰ እስመ ሰሰለ ሰማይ ቀዳማዊ ወምድርኒ ቀዳማዊት። አሮጌው ሰማይ አለፈ፣ አሮጌይቱ ምድር አለፈች፣ አዲስ ሰማይ አዲስ ምድር አየሁ አለና አዲሲቱ ኢየሩሳሌም ከሰማይ ወደ ምድር ስትወርድ አየኋት ይላል። ቤተ ክርስቲያን ተሰጠች፣ ድንግል ማርያም ለሰው ልጆች ተሰጠች ማለቱ ነው። በቁሙ ግን በሰማያዊት ኢየሩሳሌም ክርስቶስ ከመጣ በኋላ በቀኙ ለመቆም ካበቃን ዓለም ሳይፈጠር የሰራሁላችሁ መንግስተ ሰማያት ኑ ውረሱ ብሎ ከማስረከቡ በፊት ቅዱስ ላሊበላ ሰማይን አውርዶ ኢየሩሳሌም ሰማያዊትን አውርዶ ያሳየን የሃይማኖት መስታወት ነው።
እሱን የሰራልን እግዚአብሔር የተመሰገነ ይሁን።
እንግዲህ ያው በዓለ ሃምሳ ላይ የምንገኘው ከትንሣኤ በኋላ እንግዲህ ሮብና አርብም ጾም አይሆንም፣ ያው ይበላል ማለት ነው። ነገር ግን ይሄ የሆነው አብዛኞቻችን መረዳታችን ትክክል አይደለም። ምናልባት አባታችን በደንብ አሁን ገልጸውታል ብዬ አስባለሁ። ብዙዎቻችንም ጥሩ መረዳት ከዚህ ጥሩ ግንዛቤ አግኝተናለን ብዬ አስባለሁ። 55 ቀን እንግዲህ በጾም እንዳሳለፍን ይታወቃል። ያንን ለመካስ አይደለም አሁን ላይ በዓለ ሃምሳን እንደዚህ ሮብና አርብ ሁሉ ተሽሮ እንድንበላ የሆነው ማለት ነው። እና በደንብ መረዳትና አባታችን ያሉንን ነገር በደንብ ደጋግመን ሰምተን መረዳት ያስፈልጋል ብዬ አስባለሁኝ። እንግዲህ ጥሩ ነገር ነግረውናል። በዚህ ልክ መረዳት ከተፈጠረብን ለምን እንደምንበላ ሮብና አርብ እና በዓለ ሃምሳንስ ለምን እንደዚህ እንደምናሳልፍ እንግዲህ ማወቅ ከቻልን በጣም ጥሩ ነው ማለት ነው። እንቀጥል።
ለምቀርባቸው ሰዎች ማታ ማታ አንዳንድ አባ ገብረ ኪዳን ስብከት አዝዤላቸዋለሁ። እንደ ኪኒ ማርያምን ወዳጆችን ብዙ አሜሪካን ሀገር አንድ አደርኩበት ቤት እንዳጋጣሚ እኔ ስብከት ብዙ የሰው አልሰማም እና ስከፍት አባታዊ ገብረ ኪዳን ስለ ድንግል ማርያም ያስተምራሉ። እመብርሃን ምስክሬ ናት ካልገው ብድግ አልኩኝ። አላወቅኩትም። እንዴት አድርገው እንዳስተማሩ ስለ እመቤታችን ሰምቼዋለሁ እኮ አውቀዋለሁ እኮ፣ ግን ሰው ከልቡ ሲናገር ያስታውቃል። እውነቱን ለምና እሱ እንደው ጥቂት ሰዎች እንደው ጣል ያደርግብናል እግዚአብሔር አንዳንድ ጊዜ ያውቅበታል። እሱ አይዟችሁ አሉ ኧረ አለሁ ለማለት ያህል የሚልካቸው ሰዎች አሉና ይኑሩልን። እውነቱን ለመና እንደው ኢዮብን አባ ገብረ ኪዳን የሰጠ እግዚአብሔር መመስገን አለበት። እኔ እግዚአብሔር ምስክሬ ነኝ ነው የምላችሁ። እኔ ክርስቶስን በትክክል በሚገባው መጠን እንደ ኢትዮጵያ ቤተክርስቲያን የሰበከ የለም። ዓለማዊ ሌሎች ስለ ክርስቶስ አስተምረው ይሆናል፣ ክርስቶስን አስተምረው አያውቁም። ስለ ኢየሱስ አስተምረው ይሆናል፣ ኢየሱስን አስተምረው አያውቁም። ይሄንን ቁጭ ብትሉና ብንገናኝ ነግራችሁ ነበረ። ክፍል ተማሪዎች ብትሉ ነግራችሁ ነበረ። ኢየሱስ ቸር ነው፣ ኢየሱስ ደግ ነው ማለት ስለ ኢየሱስ መናገር ነው። ኢየሱስ ባህሪው ሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ወልደ አብ ወልደ ማርያም በተዋህዶ ከበረ ብላ ባህሪውን አምጥቃ አርቅቃ የምታስተምር የኢትዮጵያ ቤተክርስቲያን ናት። አዕማደ ምስጢር ብላ መጻሕፍትን 80 አሐዱ መጻሕፍትን በአምስት አዕማድ በአምስት ምሰሶዎች ጠቅላ 80 አሐዱ መጻሕፍትን በአምስት አርዕስት ጠቅልላ ፍትፍት አድርጋ የምታጎርስ ኦርቶዶክሳዊት የተዋሕዶ ቤተክርስቲያን ኦርቶዶክሳውያን የተዋሕዶ ሊቃውንት ናቸው።
አሳልፍበት ሰዓት ቅዳሴን ቤት በምናረግበት ሰዓት ልጆችም ቤት እንደመሆናቸው መጠን ከጸሎታችን ምናምን በኋላ ረጅሙን ሰዓታችንን መዝሙር እንዘምራለን። የተለያዩ መዝሙሮች
የሚለውን መዝሙር ለመዘመር በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን።
በእመቤታችን አማላጅነት በመላእክት ተራዳኢነት አምነን
እናምናለን። እናምናለን። እንዘምራለን።
በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የልቦናዬ ዓይን ፈጽሞ ታውሯል፣ ዓይኔን ፈውስልኝ
ሰዎች። ስለዚህ አትልፋ ሲኦልን ጠብቃት። እንደዚህ ቢሉኝም ጮኻለሁ ሳልታክት፣ እንደዚህ ቢሉኝም ጮኻለሁ ሳልታክት። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ውካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የከበበውን ሰው ገለል በሉ እያለ በደሌም በደሙ ዋጋ የከፈለ ስለኔ የሞተው ኢየሱስ ይመጣል። የልቦናዬን ዓይን ገልጦ ያሳየኛል። የልቦናዬን ዓይን ገልጦ ያሳየኛል። አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በግልጽ እየታየኝ ሲምረኝ ጌታዬ፣ በውስጤ በደል ሕይወቴ ዝላለች። በአምላኬ ቸርነት ሕይወት ካላገኘች፣ በአምላኬ ቸርነት ሕይወት ካላገኘች። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ውካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የጌታዬ ድምፁ በግልጽ ይሰማኛል። የአምላኬ ድምፁ በግልጽ ይሰማኛል። የጌታዬ ድምፁ በግልጽ ይሰማኛል።
የመላእክት ዝማሬ ያሰማልን።
አሜን።
ያሰማልን። አዎ እንግዲህ በጣም ደስ ይላል። የአርቲስት አለማየሁ ታደሰ ቤተሰቦች ናቸው። በቤታቸው እንግዲህ የዝማሬ መርሃ ግብርን ሲያከናውኑ ነው። በጣም ደስ ይላል። እንቀጥል።
በሕግ ስራ አይጸደቅም። እኛም በሕግ ስራ ይጸደቃል የሚል እምነት የለንም። በሕግ ስራ ይጸደቃል ማለት እኮ ክርስቶስ አይረባኝም፣ አይጠቅመኝም፣ መስዋዕት እየሰዋው ስብ እያጤስኩ እንዲህ እያደረግኩ መንጻትን ስርዓት የብሉይ ኪዳን እየፈጸምኩ ጸድቃለሁ ብሎ ማመን ነው። እንደዚህ አይነት ክርስቲያን በኢትዮጵያ ቤተክርስቲያን ውስጥ የለም። ለፕሮቴስታንት ወንድሞቻችሁ እህቶቻችሁ እናንተ ራሱ ይህን ሐሳብ ተረድታችሁ ማስረዳት የማትችሉ ከሆነ በነፍስ ጥፋታቸው ላይ አስተዋጽኦ እያደረጋችሁ እንደሆነ እወቁ። ክርስቲያኖች አስተዋጽኦ እያደረገ ነው። አሁን እነሱን ለማሸነፍ አይደለም ይህን ትምህርት የምንሰጠው። ክርስቲያኖች አስተውሉ። ጸድቀን ለማጽደቅ ነው። እውነቱን እንዲረዱት ቢያንስ በሐሰት ከመክሰስ እንዲድኑ። ምክንያቱም እያንዳንዱ ሰው በተናገረባት ቃል ክርስቶስ በምጽአት ጊዜ ስለሚፈርድበት ባልሆነው ባልተደረገው በሐሰት በሚከሱት ክስ ይጠፋሉና። ግን ትእዛዛትን መፈጸም ትእዛዛትን መፈጸም ለምሳሌ በብሉይ ኪዳን የተሰጡን ከኔ በቀር ሌላ አምላክ አታምልክ የሚለው ሊሻር ይችላል ወይ? ትእዛዛቱን መፈጸም ግን አይሻርም። አታመንዝር፣ አትስረቅ፣ አትግደል፣ አትዋሽ፣ አትመኝ፣ ሰንበትን አክብር፣ ባልንጀራህን እንደ ራስህ አድርገህ ውደድ፣ እናትና አባትህን አክብር፣ የሰንበት ቀን ትቀድሰው ዘንድ አስብ። ይህንም በመስማት ብቻ አይጸደቅም። የእግዚአብሔርን ትምህርት በመስማት ብቻ፣ ሕጉን በመስማት ብቻ መጽደቅ አይቻልም።
ውድ ቤተሰቦች የዛሬው ቪዲዮቻችን እነኝን ይመስላሉ። በጣም በርካታ ቪዲዮዎችን ተመልክተናል። ብዙ አዳዲስ ነገሮች እንደተመለከታችሁና እንዲሁም ደግሞ በቪዲዮቻችን በጣም ደስ እንደተሰኛችሁ ተስፋ አደርጋለሁ። እንደነዚህ አይነት ቪዲዮዎች ዘወትር ወደ እናንተ እንዲደርሱና እንዲመጡ ከፈለጋችሁ ቻናላችንን subscribe በማድረግ ቤተሰብ መሆን ያስፈልጋል። እንዲሁም ደግሞ ይሄ በርካቶች ጋር እንዲዳረስና እናንተ ተመልክታችሁ ደስ የተሰኛችሁበት ቪዲዮ ሌሎችም ተጋርተው ደስ እንዲሰኙ like እና share ማድረግ እንዳይዘነጋ። ሀሳባችሁን በተመለከታችሁት ቪዲዮ ዙሪያ ሁሉ አስቀምጡልን። በቀጣይ በአዳዲስ ቪዲዮዎች በአዳዲስ መርሃ ግብር ዳግም እስከምንገናኝ ድረስ ይቆያል።
ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ ስትሰቀል። እኔስ ብዬ ነበር ተሰጠሁኝ ለሞት፣ እኔስ ብዬ ነበር ተላለፍኩኝ ለሞት። በሚጠሉኝ መሃል የሚወደኝን አገኘሁት፣ በሚጠሉኝ መሃል የሚወደኝን አገኘሁት።